ጤና ይስጥልን የተወደዳችሁ፣ እንደምናላችሁ፣ አበሻ ስፖርቶች ነን። በድጋሚ ተገናኝተናል። ከእኩለ ሌሊቱ የዝውውር መስኮት መዘጋት በኋላ አዳዲስ ጉዳዮችን ይዘን ልንነግራችሁ ተገናኝተናል። በርካታ ያሉ መረጃዎችን ይዘናል። ከምንመለከታቸው ጉዳዮች መካከል የተጠናቀቁትን ዝውውሮች እናነሳለን። በምን ያክል ስምምነት፣ በምን ያክል ስኬት ተጠናቀቁ የምሽቶቹ ዝውውሮች እየነገርናችሁ የምንቆይ ነው የሚሆነው። ያልተሳኩትስ ዝውውሮች የትኞቹ ናቸው የሚለውን፣ በ11ኛው ሰዓት የተጠናቀቁትን የነበሩ ድርድሮችንም እስከ እኩለ ሌሊት 7 ሰዓት ላይ ምን ሲሰሩ ነበር ክለቦች የምናነሳቸው ጉዳዮች ናቸው። አርሰናል፣ ቸልሲ፣ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ይዘናል። ከዛ በተጨማሪ ሌሎቹ ክለቦች በደንብ ዝም ያሉበት ሌሊት ነበር ማለት ይቻላልና ብሬንትፎርድ፣ ፉላም፣ ከዛ በተጨማሪ ክሪስታል ፓላስም ዝውውሮችን አከናውኗል። ቸልሲ፣ አርሰናል፣ ማንቸስተር ዩናይትድም ተጫዋቾችን ለቋል። እነዚህን ስምምነቶች እየነገርናችሁ እንቆያለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። ወደ ቀዳሚዎቹ ጉዳዮቻችን እናልፋለን። እኩለ ሌሊት ላይ ከነበሩ ዝውውሮች መካከል በስፋት የሚነሱትን እናስቀድማለን። ከነዚህ ዝውውሮች መካከል የራሂም ስተርሊንግ፣ የጄደን ሳንቾ ጉዳይ በስፋት ሲነገር ነበር። በተለይ ከጄደን ሳንቾ ጉዳይ ስንጀምር የዝውውር ሂደቱ ባለፉት ቀናት ላይ እየተነገሩ ከነበረው በተለይ የዩቬንቱስና የቼልሲ ስሞች ሲነሱ ነበር። በመጨረሻም ጄደን ሳንቾ ወደ ቼልሲ በቋሚነት ተዘዋውሯል። የዚህ የውድድር ዘመን በውሰት ያሳልፋል። በሚቀጥለው የውድድር ዘመን ደግሞ ቼልሲ በክፍያ ተጫዋቹን ያስፈርማል። እንግዲህ እኩለ ሌሊት ላይ 7 ሰዓት ላይ ሲጠናቀቅ ከደቂቃዎች በፊት፣ ከዝውውር መስኮቱ ከመዘጋቱ ደቂቃዎች በፊት የተጠናቀቀ ዝውውር ነበረ። ቼልሲ ለጄደን ሳንቾ በተለይ ደግሞ ከ20 እስከ 25 ሚሊዮን ፓውንድ ድረስ ይከፍላል። ይህም ደግሞ performance ኡን የተመለከተ ነው። እስከ 25 ሚሊዮን ፓውንድ ከፍ ሊል የሚችለው በትንሹ 20 ሚሊዮን ፓውንድ ይከፍላል። ከፍ ሲል ደግሞ እስከ 25 ሚሊዮን ፓውንድ የሚከፍልበት ስምምነት ነው የተፈራረሙት። ማንቸስተር ዩናይትድ ካስፈረመው የክፍያ፣ ከቦሩሲያ ዶርትመንድ ካስፈረመው ክፍያ አንጻር ስንመለከተው ሳንቾ በጣም ዝቅ ባለ ክፍያ፣ ነገር ግን ለዩናይትድ አሁን ካለው ከተጫዋቹና ከአሰልጣኙ ትስስር ተጫዋቹንም የመጠቀም ምንም አይነት ፍላጎት የለውም። ባለፈው የውድድር ዘመን አስደናቂ ጊዜን በቦሩሲያ ዶርትመንድ ሲያሳልፍ እስከ አውሮፓ ቻምፒየንስ ሊግ ፍጻሜ ተጉዞ ነበር። ነገር ግን ኤሪክ ቴንሃግ ምንም እንኳን ነገሮችን ፈተናል፣ ጄደን ሳንቾ ወደ ስብስብ ይመለሳል ብለው በቅድመ ውድድር ዘመን ዝግጅቶች ጭምር ከቡድኑ ጋር ጨዋታዎችን ሲያደርግ ነበረ። በመጨረሻም ግን የእንግሊዝ ፕሪሚየር ሊግ ሲጀመር ከመጀመሪያው ሳምንት የፉላም ጨዋታ ጀምሮ በብራይተኑ የባለፈው ሳምንት ሽንፈት ላይም ከቡድኑ ስብስብ ውጪ ነበር። ምክንያቱም ደግሞ ዝውውሩ እንዲያጠናቅቅና ወደ ሌሎች ክለቦች እንዲዘዋወር ያለመ ነበረ። ያንንም ተመልክተናል። በሁለቱ ቡድኖች በኩል ደግሞ አሁን ያለው ድርድር እንግዲህ በሚቀጥለው ውድድር ዘመን ማብቂያ ላይ ተጫዋቹን በቋሚነት የማስፈረም ነው። በውሰት ውል አሁን የማንቸስተር ዩናይትድን ኦልድትራፎርድን ይለቃል። ወደ ምዕራብ ለንደን አቅንቶ ደግሞ በኤንዞ ማሬስካ ስር የሚሰራ ነው የሚሆነው። በዚህ ዝውውር ጉዳይ ላይ የሚነሱ ነጥቦች አሉ። በተለይ ኤንዞ ማሬስካ ራሂም ስተርሊንግን አልፈለጉም፣ ጄደን ሳንቾን ደግሞ ፈልገውታል። በተለይ እኔ የምፈልገው አይነት የመስመር ተጫዋች ነው ሳንቾ በሚል እምነቱ እንዳላቸው እና ተጫዋቹንም የበለጠ ማሳደግ እንደሚችሉ ተናግሯል። ከዚህ በፊት ሳነሳው ነበረ። በዚሁ ስለ ጄደን ሳንቾ ሳነሳ በተለይ ከሳንቾ ጋር በተያያዘ የቼልሲ የልብ ደጋፊ ነው። በለንደን ያደገ፣ የለንደን እንግዲህ በለንደን ጎዳናዎች ላይ ሲጫወት ያደገ ተጫዋች ነው። ከዛ በተጨማሪም ወደ ማንቸስተር ሲቲ አካዳሚ ይግባ እንጂ የቼልሲ የልብ ደጋፊ ነው። የፍራንክ ላምፓርድ፣ የነ ጆን ቴሪ፣ የነ ዲዲዬ ድሮግባ የልብ አድናቂ እንደሆነ ይናገራል። እሱም ወደሚወደው ክለብ መጥቷል። ምናልባት የራሱን ብቃት እንግዲህ መልሶ ማግኘት የሚችል ከሆነ ሳንቾን በቼልሲ የምንመለከተው ነው የሚሆነው። ትናንትና እኩለ ሌሊት ላይ ከተጠናቀቁ ዝውውሮች መካከል በቀዳሚነት ይጠቀሳል። ማንቸስተር ዩናይትድ አተረፈ ወይስ ቼልሲ? በውድድር ዓመቱ መጨረሻ ላይ፣ በውድድር ዓመቱ ሂደት ላይም በማንቸስተር ዩናይትድ እና በቼልሲ ውጤት ላይ የተጫዋቹ ተጽዕኖ በተለይ በቼልሲ ስኬታማነቱ የሚታይ ከሆነ የበለጠ የምንመለከተው ነው የሚሆነው። አሁን በቼልሲ ስብስብ ውስጥ ያሉ ተጫዋቾች እነማን ናቸው? በየትኛው አጨዋወት መንገድ ክለቡ ሊቀጥል ይችላል የሚለውን ስንመለከት የመጀመሪያ 11ዱን ለምሳሌ ይሆናል ብለን የምንጠብቀው ነው። የመጀመሪያ 11 ብንመለከት ሮበርት ሳንቼዝ ግብ ጠባቂ ነው። ከዛ በተጨማሪ ፎፋና፣ ኮልዊል፣ ኩኩሬላ፣ ማርክ ኩኩሬላ እና ጄምስ በተከላካይ ስፍራ ላይ ይጣምራሉ። ኤንዞና ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ከፓልመር ጋር አማካኝ ስፍራ ላይ፣ እንዲሁም ደግሞ ጃኦ ፌሊክስ፣ ማዱዌኬ እንዲሁም ደግሞ ጃክሰን በአጥቂ ስፍራ ላይ ያሉ ተጫዋቾች ናቸው። ፔድሮ ኔቶ፣ ማርክ ጉይ እንዲሁም ደግሞ አሁን የፈረመው ጄደን ሳንቾ በአጥቂ ስፍራ ላይ በአማራጭነት ያሉ ተጫዋቾች ናቸው። ክሪስቶፍ ንኩንኩ፣ ላቪያ፣ ዲውስበሪ በክረምቱ ከመጡ ተጫዋቾች መካከል አንደኛው ነው። ቬጋም ይጠቀሳል። ባዲያሺል፣ አዴባዮ እንዲሁም ደግሞ ማሎ ጉስቶ ከጆርገንሰን ጋር የቼልሲ በጣም ጥሩ ስብስብ፣ ምርጥ ሁለት ስብስቦች ሊኖሩት የሚችል ቡድን ነው። ያንንም በውድድር ዓመቱ የምንመለከት ነው የሚሆነው። ጥሩ ዝውውር እንዳደረገ ብዙዎች እያነሱለት ይገኛሉ። በመጨረሻ ግን የዝውውር ሂደቱን የምንመለከተው በቀጣይ ነው በሚል እንግዲህ ማንሳት ይቻላል። በውድድር ዓመቱ ምን ያክል ስኬታማ ይሆናል ጄደን ሳንቾ? በማንቸስተር ዩናይትድ ያልተሳካለት ሳንቾ በእንግሊዝ ፕሪሚየር ሊግ በቼልሲ ምን ያህል ስኬታማ ይሆናል የምንመለከተው ነው የሚሆነው። ሌላኛውን ትልቁ የዝውውር ጉዳይ እናንሳ። ራሂም ስተርሊንግ ወደ አርሰናል በውሰት ውል ዝውውሩን አጠናቋል። እንግዲህ በቼልሲ እንደማይፈለግ፣ በስብስብ ውስጥም እንደማይቆይ ሲነገር ነበረ። እስከ ምሽት ድረስ አንዴ ዝውውሩ ውድቅ ሆኗል፣ አንዴ ደግሞ ዝውውሩ ሊሳካ ይችላል በሚል ሲነሱ የነበሩ ጉዳዮች ነበሩ። በመጨረሻም ራሂም ስተርሊንግ የ29 ዓመቱ የመስመር አጥቂ በሁለቱም በግራም በቀኝም የቡካዮ ሳካ ተጠባባቂ ሊሆን ይችላል። ቡካዮ ሳካም በማይኖሩባቸው ጨዋታዎች ወይም ደግሞ በአማራጭነት ቡካዮ ሳካን ማሳረፍ ቢፈልግ ሚኬል አርቴታ በዛ ቦታ ላይ መጫወት ይችላል። በአንጻሩ ደግሞ በግራ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። ኤሚል ስሚዝ ሮ ለቋል። ከዛ በተጨማሪ ኤዲ ኒኪቲያ ለቋል። አሮን ራምስዴልም በአርሰናል በኩል የለቀቁ ተጫዋቾች ናቸው። ስለዚህ በተለይ ደግሞ በመስመር ቦታ ላይ የነ ትሮሳርድ እንዲሁም ደግሞ ገብርኤል ማርቲኔሊ ቦታ ላይ በደንብ መጫወት ይችላል። በቋሚነትም ሚኬል አርቴታ ሊጠቀምበት የሚችልበት እድል አለ። ያንንም እንመለከታለን። ከሚጠበቁ ጉዳዮች መካከል አንዱ ነው። የ29 ዓመቱ ተጫዋች የ2024/25 የውድድር ዘመንን በኤምሬትስ ስቴዲየም ያሳልፋል ከሚኬል አርቴታ ጋር። ሚኬል አርቴታ በተለይ በማንቸስተር ሲቲ የተጫዋቹን ብቃት በደንብ በማሳደግ ረገድ ትልቅ ሚና ነበረው። ያንንም አሁን በተጫዋቹ በኩል በዚሁ በቡድኑ የምንመለከተው ነው የሚሆነው፣ የሚጠበቅ ነው። በዝውውሩ መጠናቀቁ እስከ መጨረሻ ሰዓት ትናንትና በስካይ ስፖርት ላይ አንድ ምስል ተመልክተን ነበረ። በተለይ ቡካዮ ሳካ ልምምድ አጠናቆ ሲወጣ አርሰናል ማንን አስፈረመ ሲል ጋዜጠኞችን ሲጠይቅ የነበረው ሁኔታ እንግዲህ በጣም መነጋገሪያ ሆነው ተመልክተነዋል። መጨረሻም እንግዲህ አርሰናል ሚኬል አርቴታ ቀን ላይ ሲል እንደነበረው 11ኛው ሰዓት ላይ ወይም በመጨረሻ ሰዓታት ላይ የሚፈጠሩ ነገሮች ሊኖሩ ይችላሉ፣ ሊያስደንቁ የሚችሉ አስገራሚ ዝውውሮችን ልንመለከት እንችላለን ብሎ ነበር። በመጨረሻም የራሂም ስተርሊንግ ዝውውር ተጠናቋል። ራሂም ስተርሊንግ በውሰት ውል የሚቀጥለውን የውድድር ዘመን በኤምሬትስ ያሳልፋል። የሰጠው አስተያየት አለ። ምርጡን ራሂም ስተርሊንግ ከኔ ጠብቁ በሚል የቁጭት የሚመስል አስተያየት ሰጥቷል። በተለይ እመኑኝ ከኔ ምርጡን ራሂም ስተርሊንግ በአርሰናል ቤት ትመለከታላችሁ የሚል አስተያየቱን ሰጥቷል። በቁጭት ነው በተለይ ተገፍቶ ከቸልሲ መውጣቱ ያንን ያስመለክተናል። የአርሰናልን መቀላቀሉ ለእኔ የማይታመን ስሜት ነው፣ በጣም አስገራሚ አጋጣሚ ነው የሚል አስተያየቱን ሰጥቷል። ለእኔ በጣም በጣም perfect fit የሚል አርሰናልን በሚል ገልጾታል። በትክክል ግጥም እንላለን የሚል አስተያየቱን ነው የሰጠው በቁጭት ሆኖ። ከዛ በተጨማሪም አዲስ ስኬት ለማምጣት ወደ ፕሪሚየር ሊግ፣ እንግዲህ በፕሪሚየር ሊግ በጣም ስኬታማ ከሚባሉ ተጫዋቾች መካከል አንዱ ነው። ወደ ሌላኛው የፕሪሚየር ሊግ ክለብ ተዘዋውሯል። እንደሚታወቀው በሊቨርፑል ጀምሮ በማንቸስተር ሲቲ፣ በቼልሲ፣ አሁን ደግሞ በአርሰናል ለትልቅ ክለቦች መጫወት የቻለ ተጫዋች ነው። ራሂም ስተርሊንግን በኤምሬትስ የምንመለከተው ነው። ከተጠናቀቁ ዝውውሮች መካከል የሚጠቀሱ ናቸው። ከዛ በተጨማሪ አርሰናል ራሂም ስተርሊንግን ሲያስፈርም የለቀቀው ተጫዋች አለ። ያም ደግሞ ሬስ ኔልሰን ነው። ሬስ ኔልሰን ወደ ፉላም ዝውውሩን አጠናቋል። ከኔልሰን ጋር በተያያዘ ወደ ኢፕስዊች ታውን ይዘዋወራል ተብሎ ሲጠበቅ ነበር በመጨረሻ ሰዓታት ላይ። ነገር ግን ዝውውሩ የተጠናቀቀው ወደ ፉላም ነው። ፉላም ኤሚል ስሚዝ ሮውን ማስፈረሙ ይታወቃል ከአርሰናል። አሁን ደግሞ ሬስ ኔልሰንን በተመሳሳይ በውሰት ውል ነው። ኤሚል ስሚዝ ሮውን በቋሚነት ነበር ያስፈረመው። አሁን ሬስ ኔልሰንን ደግሞ አርሰናል በውሰት ውል ራሂም ስተርሊንግ እንዳመጣ ሁሉ ሬስ ኔልሰንም በውሰት ውል ወደ ፉላም ተቀላቅሏል። ከዛ በተጨማሪ ቸልሲ ሁለት ተጫዋቾችን ለቋል። ከነዚህ ተጫዋቾች መካከል ትሬቨር ቻሎቫ አንደኛው ተጫዋች ነው። ትሬቨር ቻሎቫን ስንመለከት ከቼልሲ bomb squad አባላት መካከል አንዱ ነበረ። እንደ ሮሜሎ ሉካኩ ወይም ደግሞ አርማንዶ ብሮያ አይነት ተጫዋቾች የራሂም ስተርሊንግን ጨምሮ የ bomb squad አባላት ይባሉ ነበር በቸልሲ። ምክንያቱም ደግሞ ከማይፈለጉ ተጫዋቾች ዝርዝር ውስጥ የሚካተት ነበር። በመጨረሻም ትሬቨር ቻሎባ በ1 ዓመት የውሰት ውል ክሪስታል ፓላስን ተቀላቅሏል። በክሪስታል ፓላስ ራሱን አሳይቶ ምናልባት የሚቀጥለው የውድድር ዘመን በትልቅ ክለቦች ልንመለከተው የምንችልበት እድል ይኖራል ተብሎ ነው የሚጠበቀው። ኤቨርተን በተመለከተ አርማንዶ ብሮያን ከቸልሲ ማስፈረሙን ይፋ አድርጓል። ይህም የተጠናቀቀ ዝውውር ነው። ሌሊት ላይ በተለይ አርማንዶ ብሮያ ከትናንትና አርብ ጠዋት ላይ ወደ ኢፕስዊች ታውን የሚያደርገው ዝውውር ሙሉ ለሙሉ cancel ሆኗል ሲባል ነበር። አመሻሽ ላይ ደግሞ ኢፕስዊች ታውን ወደ ዝውውሩ ተመልሶ አነስ ባለ ክፍያ ወይም አስቀድሞ 30 ሚሊዮን ፓውንድ ሊከፍል ነበር። ከዛ አነስ ባለ ክፍያ አስቀድሞ በውሰት ውል ወስዶ ከዛ በተጨማሪ በክለቡ የሚቆይና ስኬታማነቱ እየታየ ከዛ በተጨማሪም ኢፕስዊች ታውን በፕሪሚየር ሊጉ ላይ መቆየቱን የሚያረጋግጥ ከሆነ እስከ 30 ሚሊዮን ፓውንድ ለመክፈል ነበር የተስማማው። ከዛ ባነሰ ክፍያ ለማስፈረም ፍላጎት ነበረው። ድርድሩ ወይም ያልተሳካው አስቀድሞ ሁለቱ ክለቦች ኢፕስዊች ታውን እና ቸልሲ ተስማምተው ነበር። ነገር ግን እስከ October አጋማሽ ድረስ በጉዳት መራቁን ተከትሎ ያንን እንደ ምክንያት በማስቀመጥ ዝውውሩ ላይሳካ የሚችልበት እድል አለ ሲባል ነበር። በመጨረሻም ይህ ዝውውር ተጠናቋል። ወደ ኤቨርተን የፈረመ ተጫዋች ነው። ኤቨርተን ተጫዋቹን ማስፈረሙን ይፋ አድርጓል። ትሬቨር ቻሎቫና አርማንዶ ብሮያ እንዲሁም ደግሞ ራሂም ስተርሊንግ ቸልሲን በዝውውሩ የለቀቁ ተጫዋቾች ናቸው። ጄደን ሳንቾን ደግሞ አስፈርሟል። ቸልሲን በተመለከተ ከሚነሱ ጉዳዮች መካከል የቪክተር ኦስመን ጉዳይ ይነሳል። ቪክተር ኦስመን በመጨረሻ ቀን ላይ ብዙ መነጋገሪያ የነበረው ተጫዋች ነው። ወደ አልሃሊ ወይም ደግሞ ወደ ቸልሲ ያምራል ሲባል ነበረ። አልሃሊ ከናፖሊ ጋር ተስማምቶ ነበር። ነገር ግን የቪክተር ኦስመንን ይሁንታ አላገኘም። ከዛ በተጨማሪ ቸልሲን በተመለከተ በመጨረሻ ሰዓት ላይ ከተጫዋቹ ጋር ድርድር ሲያደርግ ነበረ። ድርድሩም ሳይሳካ ቀርቷል። ቸልሲ የአንድ በቅርቡ የጀመራቸው የደሞዝ አከፋፈል structure ኦች አሉ። ከነዚህ structure ኦች መካከል ጥቂት ለሚባሉ አይደለም፣ አብዛኞቹ ተጫዋቾችን የሚከፍላቸው ደሞዝ ዝቅ ያለ ነገር ግን ስኬታማነታቸው እየታየ በስኬታማነታቸው ልክ አጥቂ ከሆኑ፣ ብዙ ግብ የሚያስቆጠሩ ከሆነ፣ እንደ ቸልሲም ስኬት ቸልሲ ዋንጫ የሚያመጣ ከሆነ የቦነሳቸው በጣም ከፍ እያለ የሚሄድበት ነገር ግን ስኬታቸው በዛ ልክ የማይሆን ከሆነ አነስ ባለ ክፍያ ተጫዋቾቹን በክለቡ የሚያቆይበት አጋጣሚ ነበረ። ያንንም በደንብ የተመለከትንበት ነበር ማለት ይቻላል። በመጨረሻ ሰዓት ላይ ቸልሲ ከተጫዋቹ ጋር በዛ መንገድ ለመደራደር ፈልጎ ነበር። ነገር ግን ቪክተር ኦስመን ደሞዙን መቀነስ ፍጹም ባለመፈለጉ ምክንያት በዛው በናፖሊ ይቆያል። ምናልባት የሳውዲና መካከለኛው ምስራቅ ክለቦች ተጫዋቹን ማስፈረም የሚችሉ ከሆነ በሚቀጥሉት 2 ቀናት ተጫዋቹን ማስፈረም ይችላሉ። ያ ካልሆነ ግን ዝውውሩ የሚጠናቀቅ አይመስልም። የምንመለከተው ጉዳይ ነው። ለአንቶኒዮ ኮንቴ ግን ትልቅ ራስ ምታት ነው። ምክንያቱም የእሱን ተተኪ፣ የቪክተር ኦስመንን ተተኪ ሮሜሎ ሉካኩን ማስፈረሙን ይታወቃል። 30 ሚሊዮን ፓውንድ አካባቢ ወጪ አድርጎ አሁን ደግሞ ሁለቱ አጥቂዎችን ይጠቀምባቸዋል ወይስ ደግሞ ከቡድኑ ስብስብ ውጭ ሆኖ ይቀጥላል የሚለው የሚጠበቅ ነው። በቪክተር ኦስመን ጉዳይ ገና 25 ዓመቱ ላይ ይገኛል። የናፖሊ የውድድር ዘመንን የምንመለከት ነው የሚሆነው። ከጆቫኒ ሎ ሴልሶ ጋር በተያያዘ ከቶተንሃም ወደ ሪያል ቤቲስ ዝውውሩን አጠናቋል። ከሪያል ቤቲስ ነበር እሱም ወደ ቶትናም የመጣው። ከአልሃሊ ጋር በተያያዘ ቪክተር ኦስመንን ማስፈረም አለመቻሉን ተከትሎ ከብሬንትፎርድ አይቫን ቶኒን በ40 ሚሊዮን ዩሮ ማስፈረሙን ይፋ አድርጓል። ብዙዎች ያልጠበቁት ገንዘብ ነው። 32 ሚሊዮን ፓውንድ አካባቢ ወደ 40 ሚሊዮን ዩሮ። አብዛኞቹ ክለቦች ለምን ይህንን ገንዘብ ከፍለው እንዳላስፈረሙት፣ በተለይ ደግሞ ከተጫዋቹ ጋር በተያያዘ ደሞዙ ከፍተኛ ነው። ወደ 16 ሚሊዮን ዩሮ የተጣራ ገንዘብ በአመት ያገኛል። በሳውዲ ፕሮሊግ ቆይተው በጣም በቦነስ መልክ ጥሩ ገንዘብ እንደሚያገኝ ይጠበቃል። በሳውዲ ፕሮሊግ እንግዲህ የነ ሪያድ ማህሬዙን አልሃሊን የተቀላቀለ ተጫዋች ሆኗል። በቀጣይም የሚጠበቅ ነው የሚሆነው። የሳውዲ ፕሮሊግ በቀጣይ ቀናት መቆየቱን ተከትሎ አንዳንድ ዝውውሮችን ልንመለከት እንችላለን። የሰባስቲያን ሀለርን ጉዳይ እናንሳ። ከቦሩሲያ ዶርትመንድ ወደ ሌጋኔስ ዝውውሩን አጠናቋል። በቦሩሲያ ዶርትመንድ በተለይ ከካንሰር ህመም ካገገመ በኋላ ብዙ እያገለገለ አልነበረም። አሁን በመጨረሻም ሰባስቲያን ሀለር ወደ ሌላኛው የላሊጋ ክለብ ዝውውሩን አጠናቋል። በአያክስ፣ በዌስትሃም በቅርብ ዓመታት ተመልክተነዋል። አሁን መዳረሻው ሌጋኔስ ሆኗል። ከክሪስታል ፓላስ ጋር በተያያዘ ኤዲ ንኬቲያን ማስፈረሙን ይፋ አድርጓል። ከዛ በተጨማሪም ኖቲንግሃም ፎረስት ሁለት ተጫዋቾችን አስፈርሟል። ሞራቶ እንዲሁም ደግሞ ጄምስ ዋርድ ፕራውስን ያስፈረማቸው ተጫዋቾች ናቸው። ጥሩ ጥሩ ዝውውሮችን ማድረጉን ተመልክተናል። ከሮበን ጎሴን ጋር በተያያዘ ወደ ፊዮሬንቲና ከዩኒየን በርሊን የተዘዋወረ ተጫዋች ነው። በቀጣይም ይጠበቃል። ማኑ ኮኔ በትልቅ ክለቦች የሚፈለግ ተጫዋች ነበር። ሮማን በቋሚነት ተቀላቅሏል። ዊልፍሬድ ዛሃን በተመለከተ ደግሞ በተለይ ወደ ዌስትሃም፣ ወደ ክሪስታል ፓላስ፣ ወደ ዌስትሃም ይመጣል ሲባል ነበር። በመጨረሻም በውሰት ውል ወደ ጋላታ ሰራይ ዝውውሩን አጠናቋል። ይቅርታ፣ ከጋላታ ሰራይ ወደ ኦሎምፒክ ሊዮን ዝውውሩን አጠናቋል። 12 ቁጥር መለያንም ይለብሳል። እንግዲህ ዊልፍሬድ ዛሃም አንደኛው ጉዳይ ነው። የሴስክ ፋብሪጋሱ ኮሞ ደግሞ ኤቫን ፔሪሲችን ማስፈረሙን ይፋ አድርጓል። በቃል ደረጃ ስምምነት መድረሳቸው ሌሊት ላይ ሲነገር ነበረ። በጣም በጣም busy ምሽት፣ በጣም ስራ የበዛባቸው ክለቦች ምሽት ነበረ ለብዙዎቹ ክለቦች። አርሰናል በግብ ጠባቂ ቦታ ላይ ኔቶን ብራዚላዊን ግብ ጠባቂ ከበርንማውዝ በውሰት ውል አስፈርሟል። እንደሚታወቀው በርንማውዝ ደግሞ የኬፓ አሪዛባላጋን ዝውውር በውሰት ውል ማጠናቀቁ ይታወቃል። ከዛ በተጨማሪ ታሚ አብርሃምን በተመለከተ ወደ ኤሲ ሚላን ተቀላቅሏል ከሮማ። በአንጻሩ ደግሞ ከኤሲ ሚላን ወደ ሮማ የተቀላቀለ ተጫዋች አለ። ሳላሜከርስ ዝውውሩን አጠናቋል። በርከት ያሉ ዝውውሮች የነበሩበት ምሽት ነው። ብዙ በየሰዓቱ በየደቂቃው አዳዲስ ጉዳዮችን አዳዲስ መረጃዎችን ስንሰማ የነበረበት ምሽት ነው። ያም ሆኖ እንግዲህ በመጨረሻም ክለቦች ብዙ የቤት ስራዎቻቸውን አጠናቋል። ማንቸስተር ሲቲ፣ ሊቨርፑል እና ሪያል ማድሪድ እንዲሁ ደግሞ ባርሰሎናን የመሳሰሉ ክለቦች በምሽቱ ምንም አይነት እንቅስቃሴ ያላደረጉበት ጸጥ ያለ ምሽት ነበረ። ማንቸስተር ዩናይትድ ተጫዋች ሽጧል። ጄደን ሳንቾ ለቋል። አዲስ ግን ያስፈረመው ተጫዋች የለም። የአዲስ ተጫዋች ባያስፈርምም ግን ጥሩ ቆይታ እንደነበረው ማንሳት ይቻላል። ከዛ ውጪ የሳምንቱ መጨረሻ ጨዋታዎችን እንመልከት። ከሚኬል ሜሪኖ ጋር በተያያዘ ግን አስቀድመን የአርሰናል አዲሱ ፈራሚ ጉዳት አጋጥሞታል። ለጥቂት ሳምንታትን በጉዳት ከሜዳ እንደሚርቅ ተሰምቷል። ትናንትና ልምምድ ሲሰራ ነው ተጫዋቹ ጉዳት ያጋጠመው። በዚህም በጉዳት ምክንያት ለሚቀጥሉት ቀናት ከጨዋታዎችም ጭምር በጉዳት የአርሰናል ጨዋታዎች ያልፉታል። ትከሻው ላይ ከጋብርኤል ማጋሌሽ ጋር ግጭት አጋጥሞት ጋብርኤል ማጋሌሽ ነው ጉዳት ያደረሰበት ተብሏል። ብዙም አነጋጋሪ ጉዳት ሆኗል። የአርሰናል ደጋፊዎች በመጨረሻ እንመለከተዋለን ሲሉ ተጫዋቹ በጉዳት ምክንያት ከጨዋታ ውጭ ሆኗል። ትናንትና የነበሩ ጨዋታዎችን ላንሳ። ኢንተር ሚላን አታላንታን ገጥሞ ነበር፣ 4-0 በሆነ ውጤት አሸንፏል። ቬኔዚያና ቶሪኖ ያደረገው ጨዋታ ቶሪኖ 1-0 ማሸነፍ ችሏል። ዩኒየን በርሊን ሴንት ፖሊን 1-0 ማሸነፍ ችሏል። ሊዮን እና ስትራስቡርግ ያደረጉት ጨዋታ ሊዮን 4-3 በሆነ ውጤት ያሸነፈበት ጨዋታ ነው። ሜትላንድ ኔልስ እንዲሁም ደግሞ ቶሊሶ የሊዮንን ግቦች አስቆጥሯል። ከዛ በተጨማሪ ኦርባን ሁለት የሊዮንን ግቦች ያስቆጠረ ተጫዋች ነው። 4-3 በሆነ ውጤት ኦሎምፒክ ሊዮን ስትራስቡርግን አሸንፏል። ዛሬ የእንግሊዝ ፕሪሚየር ሊግ 8 ሰዓት ከ30 ሲል አርሰናልና ብራይተን በሚያደርጉ ጨዋታ ይጀምራል። ከዛ በተጨማሪ ብሬንትፎርድ ከሳውዝሃምፕተን፣ ኤቨርተን ከበርንማውዝ፣ ኢፕስዊች ታውን ከፉልሃም፣ ሌስተር ሲቲ ከአስቶን ቪላ፣ ኖቲንግሃም ፎረስት ከወልቭስ የሚያደርጓቸው ጨዋታዎች ይጠበቃሉ። ዌስትሃም ዩናይትድ ከማንቸስተር ሲቲም እንዲሁ ተጠባቂው መርሃ ግብር ነው። እነዚህን ጨዋታዎች በስፋት ለመመልከት እንሞክራለን። በተለይ ባለፈው ሳምንት ማንቸስተር ዩናይትድን ያሸነፈው ብራይተን ከአርሰናል ጋር 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ኤምሬትስ ስቴዲየም ላይ የሚደረግ ጨዋታ ነው። ዌስትሃምም ማንቸስተር ሲቲን ይፈትናል ተብሎ ይጠበቃል። ባለፈው የውድድር ዘመን መዝጊያ ላይ የተደረገ ጨዋታ እንደነበር ይታወቃል። በተለይ አርሰናል ዋንጫውን ለማሸነፍ የዌስትሃምን ማንቸስተር ሲቲን ነጥብ ማስጣል ይጠብቅ ነበር። ነገር ግን ያልሆነ ማንቸስተር ሲቲ አሸንፎ ፕሪሚየር ሊጉን አሸንፎ ነበር። አሁንም በዚህኛው በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ ዌስትሃም ከማንቸስተር ሲቲ በለንደን ስቴዲየም የሚያደርጉ ጨዋታ ምሽት 1 ሰዓት ከ30 ሲል የሚከናወን መርሃ ግብር ነው። በስፔን ላሊጋ ባርሰሎና ሪያል ቫላዶሊድን 12 ሰዓት ላይ ይገጥማል። ምሽት 2 ሰዓት ላይ ደግሞ አትሌቲክ ቢልባኦ ከአትሌቲክ ማድሪድ የሚያደርጉ ጨዋታ ይጠበቃል። በሳምንቱ መጨረሻ ነገም የሚደረጉ ጨዋታዎች አሉ። ከነዚህ ጨዋታዎች መካከል ማንቸስተር ዩናይትድ ከሊቨርፑል እሁድ ምሽት 12 ሰዓት ላይ ይደረጋል። ኒውካስል ዩናይትድ ከቶተንሃም 9 ሰዓት ከ30 ላይ እንዲሁም ደግሞ ቸልሲ ከክሪስታል ፓላስ የሚያደርጓቸው ጨዋታዎች ተጠባቂ መርሃ ግብሮች ናቸው። ኤሪክ ቴን ሃግ በተከታታይ ጨዋታ ላይ ላለመሸነፍ ነጥብም ላለመጣል ወደ ሜዳ ይገባሉ። ኦልድትራፎርድ ላይ የሚደረግ ጨዋታ ነው። ከሊቨርፑል ጋር ጨዋታቸውን ያከናውናሉ። አርኔ ስሎትም የመጀመሪያ ትልቅ ፈተናቸው ይሆናል ተብሎ ይጠበቃል። ተከታታይ ሁለት ጨዋታዎችን አሸንፈው ጀምሯል። ሪያል ማድሪድ ደካማ አጀማመር አድርጓል ማለት ይቻላል።
ከሶስት ጨዋታዎች አንድ ብቻ ነው ማሸነፍ የቻለው። በአራተኛ ሳምንት ሪያል ቤቲስን ሳንቲያጎ በርናባው ላይ የሚገጥምበት ጨዋታ እሁድ ምሽት 4 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ዩቬንቱስ ሮማን ይገጥማል። በዚህ ሳምንት ከሳምንቱ ትልቅ ጨዋታዎች መካከል የሚጠቀሱ ናቸው። በአጠቃላይ እንግዲህ እነዚህ የትናንትና ዝውውሮች አጠቃላይ መረጃዎች ናቸው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። በተለይ ደግሞ ትናንትና ከተፈጸሙ ዝውውሮች መካከል የራሂም ስተርሊንግን ዝውውር ከሚካኤል አርቴታ ጋር የነበረውን ትስስር በተመለከተም በቀጣይ አዲስ ቪዲዮ ምን ያክል ስኬታማ ሊሆን ይችላል በአርሰናል ቤት የሚለውን ሌላ ቪዲዮ የምንለቅላችሁን የሚሆነው በዚሁ ከዛሬ ጉዳዮቻችን ጋር በተያያዘ ግን ለአሁን የያዝናቸው ጉዳዮች እነዚህን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። አዳዲስ ጉዳዮችን ይዘን እንመለሳለን። Subscribe እያደረጋችሁ አብራችሁን እንድትቆዩ በድጋሚ እናስታውሳለን። ጤና ይስጥልን።